طيب በመቀጠል ሙአሊፉ ምን ይላሉ?
فإذا قيل لك ما الأصول الثلاثة التي يجب على الإنسان معرفتها، فقل معرفة العبد ربه ودينه ونبيه محمدا صلى الله عليه وسلم.
فإذا قيل لك ما الأصول الثلاثة التي يجب على الإنسان معرفتها، ሁሉም ሰዎች ሊያውቋቸው የሚገቡት ሶስቱ መሰረቶች ምንድን ናቸው ተብሎ ስትጠየቅ፣ ይሄ አሁን የገባንበት ርዕስ የመጽሐፉ ስያሜ የተወሰደበት ዋነኛ ምክንያት ነው፣ ወይም ከዚህ ነው የተወሰደው። الأصول الثلاثة ወይም ثلاثة الأصول የተባለው ከነዚህ ነገሮች አንጻር ነው። ሶስቱ ዋና ዋና ነገሮች እነዚህ ናቸው ማለት። ሌሎቹ ከዚህ ጋር ተገናኝነት ያላቸው ማብራሪያዎች እና አብሮ የሚጠቀሱ ነገሮች ናቸው። ዋናው ቁም ነገር አስኳሉ እነዚህ ሶስት ነገሮች ናቸው። ሶስቱ መሰረቶች የተባሉት ማለት ነው። መጽሐፉም የተሰየመው ከዚህ ጋር ተቆራኝቶ ነው። فإذا قيل لك ما الأصول الثلاثة التي يجب على الإنسان معرفتها፣ እንደዚህ ከተባልክ ስትባል የማስተማር ስልት ለመጠቀም ፈልገው እንጂ አንተ እንደዚህ ተባልክም አልተባልክም ይሄን የማመን ግዴታ አለብህ። ይግባባል። فإذا قيل لك ማለት إذا قيل لك في القبر አይደለም። نعم እነዚህ ሶስቱ የቀብር ጥያቄዎች ናቸው። ግን የቀብርን ፈተና የምናልፈው በአንደበተ ርቱዕነት አይደለም ብያችኋለሁ። በመሸምደድም አይደለም አይደል? ይሄ ኢማንን ለማስተካከል ነው። ዱንያ ላይ እምነትህን ለማስተካከል ከተቅሊድ ለመውጣት እንዲረዳህ የሚጠቅም ማስተማሪያ ስልት ነው። ተግባባ። ሰዎች ከተቅሊድ እንዲወጡ ለመርዳት የተጠቀሙበት የማስተማሪያ ስልት ነው ማለት ነው። فإذا قيل لك ما الأصول الثلاثة التي يجب على الإنسان معرفتها، ሁሉም ሰው ሊያውቃቸው የሚገቡት ሶስቱ መሰረቶች የትኞቹ ናቸው ተብለህ ከተጠየቅ فقل ምን ብለህ ትመልሳለህ? معرفة العبد ربه ودينه ونبيه محمدا صلى الله عليه وسلم። معرفة العبد ربه እንዴት መንሱብ ሆነ? لأن المصدر ينوب عن الفعل አይደለም? يعني عمل الفعل أن يعرف العبد ربه እንደተባለ ቆጠረው ማለት ነው። أن يعرف ማለት እንግዲህ أن مصدرية ነች፣ يكون ما بعدها في تأويل مصدر። ስለዚህ ማዕሪፋ ሆነ ማለት ነው። ተግባባ። ይሄ መስደሩ ራሱ يعني ينصب كما ينصب الفعل። معرفة العبد ربه ባሪያ ጌታውን ማወቁ ነው ማለት እኛ አላህን ማወቅ አለብን ማለት ነው። ወዲነሁ እንደዚሁም ዲኑን ማወቅ አለበት። ወነቢየሁ ሙሐመድን ሰለላሁ ዐለይሂ ወሰለም ነብዩን ማወቅ አለበት። እነዚህ ትልቁ ሶስቱ ነገሮች እነዚህ ናቸው። ለምን አትሉም? ምክንያቱም አላህን ማወቅ ጌታችን እስከሆነ ድረስ ግዴታ ነው። ቀጥሎ ደግሞ አላህ ያወረደውን ነገር ማወቅ የግድ ነው። አላህ የላካቸው መልእክተኞች ማወቅ የግድ ነው። ሪሳላ በአጠቃላይ እዚህ ላይ ነው የተመሰረተው ማለት ነው። ነብያት ይዘውት የመጡት ሪሳላ በዚህ ዙሪያ የሚሽከረከር ነው። ከምን አንጻር? አላህ Subhanahu Wa Ta'ala ሙርሲል ነው። አርሰልና الرسل አይደለም? ዲነሁ የሚለው ደግሞ ሪሳላው ነው። ነብያሁ የሚለውስ ሙርሰል አይደለም? እኛ ሙርሰል ኢለይሂ ነን ማለት ነው። እኛ ሙርሰል ኢለይሂ ነን። ምን አላህ Subhanahu Wa Ta'ala ለነስአል الذين أرسل إليهم ولنسألن المرسلين። ሁሉም ይጠየቃል። ሙርሰል ኢለይሂ የሆኑትም ሙርሰሎችም ራሳቸው ይጠየቃሉ። ሁሉም ማለት ነው። አድርሳቸው አልደረሳቸውም፣ እነሱም ደግሞ አድርሰናል ይላሉ። ሌሎች ህዝቦች ደግሞ ይጠየቃሉ ማለት ነው። ስለዚህ መልእክት በአጠቃላይ ከጌታችን ዘንድ የሚመጣው መለኮታዊ መልእክት በእነዚህ ርዕሶች ላይ ያነጣጠረ ከመሆኑ አንፃር እነዚህን ማወቅ የግድ ስለሆነ ነው። በጣም ብዙ ሰው ያውቃል ይባላል፣ ግን እነሱን አስመልክቶ ወደፊት እንደምናየው ሁሉም ዘንድ ሊኖር የሚገባ ትንሽ የእውቀት መጠን አለ። ከዛ በታች ከሆነ ኢማኑ የማይሟላበት የሆነ መጠን አለ ማለት ነው። ከዛ ያለፉ ደግሞ ርዕሶች አሉ። እነዚህን በጥቅሉ መለየት የግድ ይለናል ማለት ነው። የመጀመሪያው በተመለከተ ምን አሉ?
فإذا قيل لك من ربك فقل ربي الله الذي رباني وربى جميع العالمين بنعمه وهو معبودي ليس لي معبود سواه. والدليل قوله تعالى الحمد لله رب العالمين. وكل من سوى الله عالم وأنا واحد من ذلك العالم.
فإذا قيل لك من ربك አሁን እንግዲህ ሶስቱን በጥቅል ጠቀሱ አይደለም? ስለዚህ አሁን በዝርዝር ሊያብራሩልን ነው። ተግባባን? ኢጅማል ቀብለ ተፍሲል። ይሄ ግልጽ የሆነ የማስተማር ስልት ነው፣ በሐዲስም ያለ ነው። ለሰዎች ጥቅል መልእክትን እንደዚህ ትነግራቸውና ከዛ ማብራሪያውን ደግሞ ታሰፍርላቸዋል። ጥቅሉን ከያዙት በኋላ ማብራሪያዎቹን ላይ ያሉትን አንዳንድ ዝርዝሮች ቢረሱ እንኳን ያ ጥቅል ያኒ መጀመሪያ የሰፈረው መልእክት ሌሎችን ለማስታወስ ይረዳቸዋል። طيب አሁን ወደ ዝርዝር እንገባ ነው። ስለዚህ ሶስቱ ነገሮችን በተመለከተ ማብራሪያ አለ ማለት ነው። ስለ ማዕሪፈቱል ዐብድ ረበሁ እናወራለን። ቀጥሎ ማዕሪፈቱል ዐብድ ዲነሁ፣ ከዛ ደግሞ ረሱለሁ የሚለው ማለት ነው። ይሄ ነው እንግዲህ ثلاثة الأصول የተባለው።
ምን አሉ? ፈኢዛ ቂለ ለከ መን ረቡክ፣ ጌታ ማን ነው በተባልከ ጊዜ ማን ትላለህ? ፈቁል ረቢ አላህ። ያኒ ይሄ ልጆችን ከማስተማር አንጻር ልታስተምራቸው ትችላለህ፣ እንዲያውቁት ማለት ነው። ልጆች ለምሳሌ ህፃናትን ጌታ ማን ነው ስትባል እንደዚህ በል የምትለው እንደ ፈተናም ነው ማለት ዱንያ ላይ አንተ እውቀቱን ለመፈተን የምትጠቀምበት አንድ ስልት ነው። ከሱ አንጻር ነው። ቅድም እንዳልኳችሁ ይሄ የቀብር ጥያቄ ስለሆነ ቀብር ላይ ሲጠየቅ እንደዚህ መልስ ብለው እያስተማሩ አይደለም። ይሄን ስላጠና አይደለም የምትመልሰው ቀብር ላይ። ፈቁል ረቢ አላሁ አለዚ ረባኒ፣ ጌታዬ አላህ ነው በል። አላህ ማን ነው? አለዚ ረባኒ፣ ያ እኔን የተንከባከበኝ። ተርቢያ ከሚለው ጋር የተያያዘ ነው። ጠይብ ረብ ማለት ማሊክ ሊሆን ይችላል። ያኒ ኻሊቅ ረብ ይባላል፣ ግን ማሊክ ረብ ይባላል። ረቡል ቤት ይባላል አይደለም? አንዳንድ ጊዜ ረቡ ናቃ ረቡ ከዛ ይባላል። ገባል። ሙረቢ የሚለውን መልእክት ያስተላልፋል። ሙረቢ ተንከባክቦ የሚያሳድግ ሙረቢ ነው አይደለም? ጠይብ አለዚ ረባኒ የተንከባከበኝና ያሳደገኝ፣ ወረባ ጀሚዕ አልዓለሚን ሁሉንም ዓለማት ሁሉ የተንከባከበ በስጦታውና በጸጋዎቹ ሁሉንም የሚንከባከብ ማለት ነው። ይሄ እንግዲህ ተውሂድ ሩቡብያ ላይ ያለ ርዕስ ነው። ብዙዎቹ ሙሽሪክ የሆኑ ሰዎች ራሱ የሚያረጋግጡት ነው በጥቅሉ ማለት ነው። ማለት አላህ Subhanahu Wa Ta'ala ሲሳይን እንደሚለግስ የበላይ ሆኖ እንደሚቆጣጠር ብዙዎች አይክዱም። ወረባ ጀሚዕ አልዓለሚን ቢኒዓሚሂ፣ አንዳንድ ንሰኾች ላይ ቢኒዕመቲሂ ተብሏል። ሁለቱም ያው ሁሉንም የአላህ ኒዕማዎች የሚያካትቱ ናቸው። በጸጋው ዓለማትን በአጠቃላይ ያጣቀመ ነው። ወሁወ መዕቡዲ፣ ልብ በል ጌታዬ ስለሆነ አምላክ ፈጣሪ ስለሆነ እሱን ብቻ ነው ማመልከው። አምልኮ የሚገባው ፈጣሪ ነው። ሌሎች ፈጣሪ አይደሉም። ሐታ የሚያመልኳቸው እንኳን አብዛኛዎቹ ፈጣሪ ናቸው ብለው አይደለም የሚያመልኳቸው። ይሄ ራሱ እርስ በርሱ የሚጋጭ አቋም አይደለም። ፈጣሪ እንዳልሆነ ያውቃል። በዚያ ላይ ደግሞ ያመልኳቸው እንዴት ይሆናል? ወደፊት እንደምናየው ይሄ አብሮ የሚሄድ ነገር አይደለም። طيب وهو معبودي የማመልከው እሱን ነው። ይሄኛው ረብ ያልነውን አላህ ማለት ነው። ለይሰ ሊ ማዕቡዱን ሲዋ ከሱ ውጪ ሌላ የማመልከው የለኝም በል። ይሄን ትልቁ ቁም ነገር ደግሞ እሱን አመልካለሁ ብቻ ሳይሆን ከሱ ውጪ ደግሞ ሌላንም አላመልክም ነው። ወደሊሉ ቀውሉሁ ተዓላ አልሐምዱሊላሂ ረቢል ዓለሚን። አምልኮና ውዳሴ ለአላህ ለዓለማቱ ጌታ ብቻ ነው። አምልኮና ውዳሴ ለሱ የተገባ ነው። አልሐምድ የሚለው ያው አምልኮ አፍዋን ምስጋናና ውዳሴ ማለት ነው። ምስጋናና ውዳሴን ያካተተ ቃል ነው። አልሐምድ ያኒ ምስጋና ብቻ አይደለም። ሐምድ ሰናእ ነው፣ ተግባባን፣ ውዳሴ ነው ማለት ነው። ለዚህ ነው ጥሩ ነገር ስታገኝ ብቻ አይደለም አልሐምዱሊላህ የምትለው። መልእክተኛው ዓለይሂ ሰላም የሚጠሉት ነገር ሲያጋጥማቸው እንኳን ምን ይሉ ነበር? አልሐምዱሊላህ ዐላ ኩሊ ሐል ይሉ ነበር። ጠይብ አልሐምዱሊላህ ረቢል ዓለሚን እንዴት ነው መረጃ የሆነው ለዚህ? ምክንያቱም አላህ ረቡል ዓለሚን መሆኑን እዚህ ላይ ጠቀሰ ማለት ነው። የምናመልከው አላህን ነው፣ ጌታችን አላህ ነው። እሱ ደግሞ ረቡል ዓለሚን ነው። እኔም ብቻ ሳይሆን ዓለማትን በአጠቃላይ የሚያጣቅም ነው። በዚህ ላይ ደግሞ ጌታም ነው። ረብ የሚለው ማሊክ ነው ማለት ነው፣ ጌታም ነው። ጠይብ እዚህ ላይ አንድ ማስተዋል ያለብን ነገር አለ። ጌታ ማን ነው ከተባልክ እንዲህ በል ተብሏል። ስለዚህ አንድ ሰው ስለ አላህ ያለው እውቀት ጠይብ ሊለያይ ይችላል። ሰዎች እንግዲህ በአላህ ላይ ያላቸው እውቀት ይለያያል። ስለ አላህ ያለን እውቀት ሊጨምር ሊቀንስ ይችላል። የእሱን ስሞችና ባህሪያትን በተለይ ካጠናን ደግሞ እውቀታችን እንደዚሁ እያየለ ይሄዳል። ካልሆነ ደግሞ እውቀታችን አንጻራዊ በሆነ መልኩ አናሳ ነው ማለት ነው። ስለዚህ አላህን ያወቁ ሰዎች በተለይ በስሞችና ባህሪያት ያወቁ ሰዎች ይሄ እውቀታቸው ፍራቻን ያፈራላቸዋል፣ ለእሱ ያላቸውን ፍራቻ ይጨምራል ማለት ነው። መን ካነ ቢላሂ አዕረፍ ካነ ለሁ አኽወፍ እንደተባለው ነው። ኢነማ የኽሻ አላህ ሚን ዒባዲሂ ልዑለማ። ግን አንድ ሰው ሙስሊም ለመሆን የሚያስፈልገው እውቀት መጠን አንድ የሆነ መጠን አለ። እሱም በምን መልኩ ضبط ማድረግ ወይም ደግሞ ማብራራት ወይም መገደብ እንችላለን። ልብ በሉ፣ የሚፈለገው ነገር አላህ አምላክ መሆኑን ማወቅ ስለሆነ ሰዎች መቼም ቢሆን የሆነ የሚያመልኩት ነገር አያጡም እና በዋነኝነት የምንፈልገው አላህን ከሌሎች እውነተኛ ካልሆኑ አማልክት የሚለይበትና እሱ ብቻ የሚለይበትን የተወሰኑ ነገሮችን ማወቅ አለበት። አላህ ብቻ የሚለይበት ለሌሎች የማይገቡ የተወሰኑ ጥቂትም ቢሆኑ ነገሮችን ስለ አላህ ማወቅ አለበት። ለምን ነው እንዲህ የምንለው? ምክንያቱም አንድ ሰው ከአላህ ውጭ እውነተኛ አምላክ የለም ብሎ ሲመሰክር አሽሀዱ አን ላ ኢላሃ ኢለላህ ሲል ይሄ ሸሃዳ ነው። ሸሃዳ ደግሞ የግድ ምን መሆን አለበት? በእውቀት ላይ የተመሰረተ መሆን አለበት። ወላ የምሊኩ الذين يدعون من دونه الشفاعة إلا من شهد بالحق وهم يعلمون። إلا من شهد بالحق وهم يعلمون።
ስለዚህ ሸሃዳ በእውቀት ላይ የተመሰረተ መሆን አለበት። ወሁም يعلمون። طيب ምንድነው ስለ ሸሃዳ ወይም ስለ ምስክርነት ስናወራ ምን ነገሮች ይነሳሉ? ብዙ ነገሮች አሉ። አንደኛ المشهود له والمشهود به፣ እነዚህ ነገሮች ቢያንስ ማወቅ አለብን። ምን ማለት ነው? በምሳሌ እናብራራው። አንድ ሰው በዱንያ ጉዳዮች ላይ እንኳን የሆነ የምስክርነት ቀጠሮ ካለው ፍርድ ቤት ሄዶ የሚመሰክረው አንደኛ ለማን እንደሆነ ማወቅ አለበት አይደለም? ሁለተኛ ደግሞ በምን ርዕስ ላይ እንደሚመሰክር ማወቅ አለበት። ርዕሱን ጉዳይ ምሳሌ ልስጣችሁ። የሆኑ ሰዎች ተጣሉ። ይሄ መኪና ያንተ ነው፣ ይሄ መኪና የኔ ነው ተብሎ ገና ታርጋ አልተለጠፈልበት እንበል። على كل حال ፍርድ ቤት እኔ ምስክር አለኝ ብሎ አንዱን አመጣው እና እሺ እመሰክራለሁ አለ። በኋላ እሺ ትመሰክራለህ ሲባል ፍርድ ቤት ዳኞች ጠይቀው አዎ አውቃለሁ እመሰክራለሁ የእሱ ነው አለ። ምን ሆነ የእሱ ሲባል ለካ አልነገረውም። ምን አንተ ብቻ አዎ በል ነው ያለው። ምንም የሚያውቀው ነገር የለም ምን እንደሆነ ማለት ነው። ያኔ ስለ ርዕሱ ራሱ አያውቅም። ይሄም ብቻ አይደለም። እሺ ነግሮታል እንበል፣ መኪናው የእሱ ነው በል ብሎታል። በቃ እኔ መኪናው የእሱ ነው እላለሁ ብሏል። ዳኛው ያው መጣራት ስላለበት እሺ መኪናው የእሱ መሆኑን ትመሰክራለህ? እሺ በመስኮት ብቅ በልና እነዚህ የተደረደሩት መኪናዎች አይተህ የእሱ የትኛው እንደሆነ መርጠህ አሳየኝ አለ። መርጦ ማሳየት አልቻለም። እንዴት አወቀ የእሱ መሆኑ? ጠይብ ይሄ ምስክርነት በቂ አይደለም። ጠይብ ስለሚመሰክርለት አካል ራሱ ማወቅ ላይችል ይችላል። አንዳንዴ ማለት የሆነ ሰው መጥቶ እና የሆነ ፍርድ ቤት የተከራከረ ሰው አለና መስክርለት፣ ወንድሜ ነው አንተ ጓደኛዬ ስለሆንክ ለወንድሜ መስክርልኝ ብሎ ያመጣዋል። እሱ አይቶት አያውቅም። ሌላ ሀገር ነበር የሚኖረው እንበል፣ ወንድሙ ሌላ ሀገር ነበር የሚኖረው፣ አሁን እዚህ መጥቷል እና እሺ እመሰክራለሁ አለ። መኪናው የእሱ ነው። መኪናውንም ራሱ ነግሮታል። ቀይ መኪና ነች፣ እንደዚህ ሞዴል ነች፣ ሁሉ ነገር ያውቃል። ማሻአላህ በመስኮትም አየ ለያት። መጨረሻ ላይ እሺ የማን ነው ነበር ያልከው አለው እንበል፣ ማን ነው ጠፋበት፣ የማን እንደሆነ አላወቀም። ወይ ስሙን ራሱ ሊያውቅ ይችላል። ቀላል አይደል? ስሙን ነግሯል። ስሙ እከሌ እከሌ ነው ያባት እስከነ አያቱ ሸምድዷል። እከሌ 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 ነች አለ። طيب እሺ እከሌ የት አለ እስቲ ንገረኝ አለ። አሁን እዚህ ላይ እከሌን ለይቶ ማውጣት አለበት አይደል? ሐታ በንግግር ደረጃ ራሱ ማለት ነው። የግድ ሄዶ ባይጠቀምም በንግግር ደረጃ ከተቀመጡት ውስጥ የትኛው ነው ሲባል እሱ ብቻ የሚለይበትን መገለጫ መጥቀስ አለበት አይደል? እሱ ብቻ የሚገለጽበትን መገለጫ መጥቀስ አለበት ወይም የሚለይበትን መገለጫ። ለምሳሌ እዛ ያኛው ጺሙን ያሳደገው ቢል እዛ አካባቢ 3 4 ሰዎች ጺማቸውን ያሳደገው ከሆነ አይበቃም። ይሄ ይበቃል? በቂ አይደለም አይደል? ኮፍያ የለበሰው ቢል አሁን እዚህ መስጂድ ውስጥ ለምሳሌ ማለት ነው ማን ነው እከሌ ቢባል እኔ ኮፍያ የለበሰው ብል እዛ ጋር ስንት ኮፍያ የለበሰው አለ? ብዙ ነው። አይሆንም። ኮፍያ የለበሰውም ብሎ ይሁን ጺም ያለውም ብሎ ይሁን ብቻ ከሌሎቹ ሰዎች የሚለይበትን ነጥብ ጠቅሶ በቃ ሌላው የማይጋራው በሆነበት ደረጃ ማንነቱን ለይቶ ሊያወጣ ይገባል። እንደዚህ ነው የአላህን ማንነት ስንናገር እሱ ፈጣሪ መሆኑን ማወቅ የግድ ነው። ጌታ መሆኑን ማወቅ የግድ ነው። በጣም ብዙ ሰዎች ይሄን አይስቱም። ተግባባን። ግን አንዳንድ ጊዜ ሌሎችንም በዚህ መልኩ የሚጠቅስ ይኖራል። ለምሳሌ አንድ ሰው ኢየሱስ ጌታ ነው ብሎ የሚያምን ይሆናል እና እነሱ ኢየሱስ የሚሉት ያው እንግዲህ ያው ታውቃላችሁ ሶስቱም አንድ ነው ምናምን ይላሉ እና ያው ነው አላህ በአረብኛ መስሎት እንግዲህ ሸሃደተ ላ ኢላሃ ትላለህ ሲባል አዎ እላለሁ ከአላህ በቀር አምላክ የለም አለ። ለካሱ አላህ ሲባል ያው ጌታ አላህ ያው በአረብኛ ነው አላህ የሚባለው እንጂ እኛ ዘንድ ጌታ ነው በሚለው ገነዛዘብ ሊሆን ይችላል። በኋላ ሲጣራ ለካሱ ጌታ የሚለው ኢየሱስን ነው በሱ አገላለጽ ማለት ነው። ይሄ በቂው አይደለም። ተግባባን። በጥቅሉ ይሄንን ለማሳወቅ ያህል ባጭሩ ይሄን መልእክት አሰፈሩ ሙአሊፉ ማለት ነው። ማዕሪፈቱ ረብ የሚለው ከተቅሊድ በሚያወጣ መልኩ እንዲያውቅ የሚረዳው ነገር ነው። ረቢ አላሁ الذي رباني وربى جميع العالمين وهو معبودي الحمد لله رب العالمين የሚለው መረጃ ጠቀሱ ኢላ አኺሪህ ማለት ነው። طيب وكل ما سوى الله عالم ይላል። الحمد لله رب العالمين ካለ በኋላ ማለት ነው። وكل ما سوى الله عالم ከአላህ ውጭ ያለ ሁሉ ዓለም የሚለው ስያሜ ውስጥ ይካተታል ማለት ነው። ልብ በሉ። ለምን ምን ብለው ነበር? ረባኒ ረባ ጀሚዕ العالمين ብለዋል። ከዛ ደግሞ ቁርአን አንቀጽ ላይ አልሐምዱሊላህ ረቢል ዓለሚን ይላል። የዓለማት ጌታ ማለት ነው አይደለም? طيب ከአላህ ውጭ ያለ ሁሉ እዚህ ውስጥ ይካተታል ማለት ነው። ስለዚህ አላህ የሁሉም ነገር ጌታ ነው። መቋጫው ተገነዘበ። ከአላህ ውጭ ያለ ሁሉ ዓለም የሚለው ውስጥ ከተካተተ ተግባባን። طيب ከአላህ ውጭ ያለው ሁሉ ዓለም የሚለው ውስጥ ከተካተተ አላህ ደግሞ ረቡል ዓለሚን መሆኑ በቁርአን ተረጋግጧል። ስለዚህ አላህ የሁሉም ነገር ጌታ ነው ማለት ነው።
ይሄ ማለት ነው። አንዳንድ ሰዎች ወኩሉ ማ ሲወላህ ዓለም የሚለውን ሲፈስሩ ዓለም ማለት ጠፊ ማለት ነው ይላሉ። ማድረግ ከቋንቋ አንፃር አላውቅም እንደዚህ እንደሚባል ኩሉ ማ ሲወላህ ዓለም ናም ጠፊ ሊሆን ይችላል፣ እሱ አይደለም ግን የቋንቋ ትርጉሙ ነው። ይሄ አይደለም። ዓለም ለምን ዓለም ተባለ ከተባለ ያኒ አነሳሱ ከቋንቋ አንፃር ያለው ንድፈ ቃሉ ወይም ደግሞ አነሳሱ ከየት ነው የመጣው ከተባለ አንዳንድ ዓለማዎች ዓለም ዓለም የተባለው ለአነሁ ዓላመቱን ዓላ ውጁዲ الخالق ተብሏል። ወይም ደግሞ ሌሎች መልእክቶች ነው፣ ብቻ ዓላማ ነገር ነው። ዓለም ምንድነው? ዓለም ግልጽ አሁን ለምሳሌ ጀበል ዓለም ይባላል፣ ተራራ ማለት ነው። ከምን አንፃር ነው? እንደ ምልክት ከሩቅ የሚታይ ነገር ነው ማለት ነው። እና ብዙ ዓለሞች አሉ። ይሄ ብዙ ስንል ከተለያዩ እይታዎች ወይም አቅጣጫዎች አንፃር ልንከፋፍለው እንችላለን። የሰው ዓለም፣ የጅን ዓለም፣ የመላእክቶች ዓለም ተብሎ እንደሚከፈለው ማለት ነው። ከዛም በሌላ መልኩ ሊገለጽ ይችላል። እና ግን የሁሉም ጌታ አላህ ነው። እና ይህንን ለመጠቆስ ነው ኩሉ ማ ሲወ አላህ ከአላህ ውጭ ያለው ውስጥ ያለው ሁሉ ዓለም ነው ሲሉ ረቡል ዓለሚን ስላለ እዛ ውስጥ ይገባል። አልዓለሚን የሚለው ውስጥ ይካተታል ለማለት ፈልገው ነው። ዓለም ያው ዓለም በአማርኛችን ራሱ እንጠቀምበታለን። የሰዎች ዓለም፣ የጅን ዓለም አይደለም። قال وأنا واحد من ذلك العالم እኔ ደግሞ ከዚህ ሁሉ ትልቅ ዓለም አንዱ ነኝ። ስለዚህ አላህ የኔም ጌታ ነው። አላህ ጌታዬ ነው ብለህ የምትመልሰው ከዚህ አንፃር ነው ማለት ነው። አላህ የሁሉም ጌታ ከሆነ እኔ ደግሞ ሁሉም ውስጥ እካተታለሁ፣ አንዱ እኔ ነኝ። ስለዚህ አላህ ጌታዬ ነው ማለት ነው። طيب ስለ ጌታችን እንዴት አወቅ? እኔ አላህ ታላቅ ጌታ ወይም ፈጣሪ መሆኑን በምን እናውቃለን ሲባል ምን አሉ?
فإذا قيل لك بما عرفت ربك فقل بآياته ومخلوقاته، ومن آياته الليل والنهار والشمس والقمر، ومن مخلوقاته السماوات السبع والأرضون السبع ومن فيهن وما بينهما. والدليل قوله تعالى: ومن آياته الليل والنهار والشمس والقمر لا تسجدوا للشمس ولا للقمر واسجدوا لله الذي خلقهن إن كنتم إياه تعبدون.
فإذا قيل لك بما عرفت ربك ጌታህን በምን አወቅህ ተብለህ ስትጠየቅ ወይም ከተባልክ ምን በላሉ? فقل بآياته ومخلوقاته በምልክቶቹ ወይም በተአምራቱና በፍጡራኑ አወቅኩት። ይህ ማለት አላህ የሚታወቀው በብዙ ነገሮች ነው። በብዙ ነገሮች ነው። የእሱን ማንነት የሚገልጹ ነገሮች በጣም ብዙ ናቸው። በጣም ብዙ ከመሆናቸው አንፃር ይህ አእምሮ ሊፍቀው የሚችለው እውነት አይደለም። አእምሮ ሊፍቀው የሚችለው እውነት አይደለም። የአላህ ጌትነት፣ የሱ የበላይነት፣ የአላህ መኖር የሚባለው ነገር ከዚህ ያለፈ ደረጃ ነው። أفي الله شك فاطر السماوات والأرض ተባለ። ይህ ክርክርን የሚያስተናግድ ነገር አይደለም። በጣም የሚደንቀው ግን አህሉል ከላም የሚያሳዝኑት ተውሂድን ማረጋገጥ ማለት እነሱ በቃ እንደሚለው መጨረሻ ላይ ህይወታቸውን ፈጅተው እዚህ ጋር ለመድረስ ነው። ያኔ አላህ መኖሩን ማረጋገጥ ማለት ነው፣ ከተቅሊድ ለመውጣት። ያኔ ይሄንን አቡ ጀህልና አቡ ለሀብ አላጡትም እኮ። ዞሮ ዞሮ የሚደርሱበት መቋጫ ይሄ መሆኑ ያሳዝናል። طيب በዚህ ላይ አንድ ሰው ከቁርአን ከሐዲስ መረጃዎች አንፃር የሚያምነውን ሰው ተከትሎ ይሄን ነገር ከተቀበለ እንዴት አድርገህ የአላህን ፍጡራን በመረጃነት ተጠቅመህ የእሱን ጌትነት ተረዳህ ብለን አናጨናንቀው። ግን ለማወቅ እንዲጠቅመው ይሄንን መልእክት ማሰፈራቸው ነው። ያኔ ይሄንን ያላደረገ ካፊር ነው ያደረገ ሙስሊም ነው አይደለም እያሉ ያሉት ሙአሊፉ ልብ በሉልኝ። ግን ኢማናችንን የሚያሳድግ ነገር ሁሉ እየጠቀሱልን ነው። طيب ምን አሉ? فقل بآياته። አያት የሚባለው በቁርአን ላይ ብዙዎች ተአምራት ብለው የሚጠሩት ነው። አያት የሚባለው እነዚህ ተአምራት ለነቢያት የሚሰጡት ተአምራት ሊሆን ይችላል። ግን በሁል ጊዜ በተለምዶ ህይወታችን የሚያጋጥሙ ብዙ ነገሮች አሉ። ስለለመድናቸው ብቻ ተአምር አይሆኑብንም እንጂ في الحقيقة ተአምር ናቸው። ብዙ ነገር ሰው ራሱ በራሱነት ተአምር ነው። ራስህን፣ አገነባብህን፣ የሰውነትን ይዘት፣ ቅርጽ፣ ውስጡ ያለውን ስራ ይህን ሁሉ ብትረዳ ተአምር መሆኑን ትረዳለህ። ችግሩ ግን ምንድነው? ሰዎች ልባቸው ይደርቃል አንዳንድ ጊዜ ልክ ሙሽሪኮችን አላህ እንደገለጸው وكأي من آية في السماوات والأرض يمرون عليها وهم عنها معرضون እንዳለው ማለት ነው። ስንትና ስንት كأي ማለት ስንትና ስንት ማለት ነው፣ ከም ማለት ነው። من آية በሰማያትም በምድር ያሉ አንቀጾችን يمرون عليها እነሱ ያልፋሉ፣ ያያቸዋል። ነገር ግን وهم عنها معرضون ከነዚህ ርቀዋል። ይህን ማስተዋል የግድ ነው። ምክንያቱም ይሄ ኢማንን የሚጨምር ነገር ነው። ተግባባን? በሁሉ ነገር ላይ የአላህን ታላቅነት ትገነዘባለህ። وفي كل شيء له آية تدل على أنه الواحد ማንኛውም ነገር ማለት ነው። طيب حتى ገጠር ያሉ ሰዎች ምናልባት ብዙ ያልተማሩ ሰዎች ይህን ሁሉ አያጡትም። እንዲያውም እነሱ ብዙ እድል ያገኛሉ ይህን ነገር ለማስተንተን ማለት ነው።
ፈቁል ቢአያቲሂ ወመክሉቃቲሂ በፍጡራንም አወቅኩት አላህን። ምክንያቱም እነዚህን ነገሮች በዚህ መልኩ ፈጥሮ ባሉበት ይዘት እንዲቆዩ የሚቆጣጠረው ጌታ ነው። ይህን ማድረግ የሚችለው ጌታ ነው አይደለም እንዴ? ጌታ እንዳለ መጠቆም ብቻ ሳይሆን የእሱ ስራ መሆኑንም እናውቃለን ማለት ነው። አላህ በቁርአኑ ምን ይላል? الله الذي خلق سبع سماوات ومن الأرض مثلهن يتنزل الأمر بينهن لتعلموا انظر إلى قولي لتعلموا ምን ታውቃለህ? لتعلموا أن الله على كل شيء قدير وأن الله قد أحاط بكل شيء علما። ቁድራና ዒልምን ያሳያል ይሄ ነገር ማለት ነው አይደለም? ሰማያትና ምድርን በማየት ብቻ የአላህን ቁድራና የአላህን ዒልም ትመለከታለህ። ይሄ من باب دلالة التلازم ነው። አንድ ነገር አንድ ነገርን የሚጠቀሙ በሶስት መንገድ ነው ዑለማዎች እና መጨረሻው ምንድነው? دلالة التلازم ወይ دلالة اللزوم أو الالتزام። አንድ ነገር በራሱ ሳይሆን ከራሱ ውጭ ያለውን ነገር ከራሱ ውጭ ያለውን ነገር ሲጠቁም ነው። ይሄኛው ነገር ሌላን ነገር ይጠቁማል። እኛ የትም ቦታ ስንሄድ የሆነ ቤት ካገኘን ቤቱን የገነባ አንድ ሰው እንዳለ እንገነዘባለን አይደለም? ከዛ በበለጠ መልኩ ደግሞ ይሄን ትልቅ ግዙፍ ፍጥረተ ዓለም አስገኝቶ የሚቆጣጠረው ደግሞ ታላቅ ጌታ እንደሆነ መረዳት አያዳግትም። ይህንን የሚያስተባብሉ ሰዎች አላህ በቁርአን ፊርዓውን እንደጠቀሰው ፊርዓውን አስመልክቶ እንደገለጸው ባህሪያቸው በዛ መልኩ ይገለጻል። ወጀሐዱ ቢሃ ወስተይቀነትሃ አንፉሱሁም ዙልመን ወዑሉዋ። طيب قال ومن آياته الليل والنهار والشمس والقمر። ከአላህ የአላህን ታላቅነት ከሚጠቀሙ ምልክቶች ወይም ተአምራት መካከል ማለት ነው። الليل والنهار ሌሊትና ቀን፣ ይሄ ግልጽ ነው። إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب። ይሄ ግልጽ ነው። ሌሊትና የቀን መፈራረቅ ትልቅ ምልክት መሆኑ ማንም አያጣውም። ሌሊት ቀን ይተካል፣ ቀን ሌሊትን ይተካል። በሁለቱ ውስጥ የሚከሰቱ ተግባራት አሉ። ሰዎች ይተገብራሉ። አንዱ ሌላውን አይዘልም እና በዚህ መልኩ እየተተካኩ ይኖራሉ። ይህንን በዚህ መልኩ የሚተካከው ማን ነው? አላህ ብቻ ነው። طيب ጨለማ ብቻ ቢሆንስ ኖሮ ወይም በተቃራኒው ጨለማ ቀርቶ ፀሐይ ወይ ብርሃን ብቻ ቢሆንስ ኖሮ قل أرأيتم إن جعل الله عليكم الليل سرمدا إلى يوم القيامة من إله غير الله يأتيكم بضياء يأتيكم ምንድን ነው ያልኩት መጀመሪያ? إن جعل الله عليكم الليل አይደለም? أي نعم من إله غير الله يأتيكم بضياء ሁሉም ሌሊት ቢሆን ኖሮ ብርሃን የሚያመጣላችሁ ማን ነበር? قل أرأيتم إن جعل الله عليكم النهار سرمدا إلى يوم القيامة من إله غير الله يأتيكم بليل تسكنون فيه። ስለዚህ ይሄ ትልቅ ምልክት ነው። طيب والشمس والقمر እንደዚሁም ፀሐይና ጨረቃ ትልቅ ምልክት ናቸው። ፀሐይ ጊዜዋን ጠብቃ ትገባለች። ለሰዎች ብርሃን ብቻ ሳይሆን ሙቀትን ትለግሳለች። አንዳንድ ነገሮች የግድ ፀሐይ ያስፈልጋቸዋል። ያኒ ሙቀትን ብቻ አይደለም ብርሃንን ብቻ አይደለም፣ ሌሎች ጥቅሞች ራሱ አሉት አይደለም። አንዳንድ አታክልት ለምሳሌ ፀሐይ ካላገኙ ወይም አብዛኛዎቹ خلاص አያድጉም ወይም ይቀየራል፣ መልካቸው ራሱ ይቀየራል። ሰውም እንደዛ ነው። ፀሐይ ካላገኘ ማለት ነው በብዛት ይጎዳል። በአሁን ዘመን ኃይልን ራሱ ከፀሐይ ለመውሰድ ጥረት እያደረጉ ነው ብዙ ሰዎች አይደለም። طيب አልቀመር እንደዚሁ ስለ ቀመር ያኒ ቢያንስ ቢያንስ ጊዜያችንን ለማወቅ እንጠቀምበታለን። ከዚህ ያለፈ ምንም ሌላ ነገር የለውም። ጨረቃን ማምለክ አይደለም ሙስሊሞች የሚተገብሩት ነገር እንደሚታወቀው ጊዜን ለማወቅ ነው። طيب ለዚህ ነው መልእክተኛው عليه الصلاة والسلام إن الشمس والقمر آيتان من آيات الله يخوف بهما عباده ብለዋል። ሁለቱ ከአላህ ምልክቶች ሁለት ምልክቶች ናቸው። አላህ የፈለገውን ያስፈራራበታል። ያኒ ኹሱፍ ፀሐይና የጨረቃን መጋረድ አስመልክቶ የተናገሩት ነው። ومن مخلوقاته السماوات السبع وما فيهن ከፍጡራኑ ደግሞ ሰባቱ ሰማያት እና በመካከላቸው ያለው ነው። መካከላቸው ያለው ወማ ፊህን የሚለው እናንተ ጋር የለም መሰለኝ አይደል?
والأرض السبع ካለ በኋላ
ምን
والأرض السبع وما فيهن።
ይላል ከዛ በኋላ ና እዚህ ላይ ግን የለም መጀመሪያ። طيب والأرضون السبع ومن فيهن وما بينهما ሰባቱ ምድሮችም እንደዚሁ ሰባት ሰማያት እንዳሉ ጥርጥር የለም። ሰባት ምድርም እንዳሉ እንደዚህ ጥርጥር የለም። ግን በግልጽ አገላለጽ በቁርአን ላይ የሰፈረው ሰባት ሰማይ መኖር ነው። ሰባት ምድሮች መኖራቸው በቁርአን ተጠቁሟል። ቅድም ባነበብኩላችሁ አንቀጽ ላይ ማለት ነው። الله الذي خلق سبع سماوات ومن الأرض مثلهن ከምድርም እንደነሱ አይነት ምሰላቸውን ሲባል ምንድነው ምስላቸው? መቼም ሰማይና ምድር በመልክና በቅርጽ አይመሳሰሉም አይደል? ስለዚህ ግድ ምስላቸው አንድ አይነት እንደነሱ አይነት ከተባለ በቁጥር ነው አንድ የሚሆኑት። በዚህ ላይ ሐዲሶች ላይ ደግሞ በጣም ብዙ ይህን የሚጠቁሙ ነገሮች አሉ። ግን ዑለማዎች ሰባቱ ምድሮች እንደ ሰማያት የተለያዩ ናቸው ወይስ የተገጣጠሙ ናቸው በሚለው ላይ ኺላፍ አላቸው። እንዲህ አይነት ርዕስ ላይ አላሁ አለም ነው የሚባለው። በቅያስና በግምት አይናገሩም። ያኔ ሰዎች የሚተገብሩት የፊቅህ ጉዳይ አይደለም ይሄ። እንደዚሁም በሁለቱ መካከል ያለው ሁሉ ማለት ነው። እነዚህ ሁሉ ምልክቶች ናቸው። ሁሉም የአላህን የበላይነት ይጠቁማሉ። በቁርአን ላይ ራሱ የተጠቆሙ ብዙ ምልክቶች አሉ፣ ይሄን የሚጠቁሙ ማለት ነው። በመካከላቸው ለምሳሌ በሰማይና በምድር መካከል የሚበሩት ወፎችን አስመልክቶ ألم يروا إلى الطير فوقهم أولم يروا إلى الطير فوقهم صافات ويقبضن እንደሚለው ማለት ነው። ألم يروا إلى الطير فوقهم في جو السماء ألم يروا إلى الطير مسخرات في جو السماء ما يمسكهن إلا الله። ስለዚህ እነዚህ ሁሉ ምልክቶች ናቸው። ለምን እነሱን አያዩም እኮ ብለው ሙሽሪኮችን የሚወቅሰው ከዚህ አንጻር ነው። በመቀጠል ወደሊሉ ቀውሉሁ ተዓላ ይላል። ያኔ አላህ በተአምራቱ እና በፍጡራኑ እንደሚታወቅ ከሚያሳዩ መረጃዎች አንዱ ማለት ነው። ምንድነው እናንተ ጋር የሚለው ሚን አያቲሂ ነው አይደለ? طيب እዚህ ጋር ከአንድ ኑስኻ እጅ ጽሁፍ ከተገኘ ላይ የተወሰደ አንድ ሌላ መረጃ ጨምሯል። ወደሊሉ ቀውሉሁ ተዓላ ለኸልቁ السماوات والأرض أكبر من خلق الناس ولكن أكثر الناس لا يعلمون። የሰማያትና የምድር አፈጣጠር ከሰዎች አፈጣጠር የበለጠ ነው፣ ከዛ የገዘፈ ነው፣ ግን አብዛኞቹ ሰዎች አያውቁም የሚለው ሱረቱ ጋፊር ላይ ያለውን አንቀጽ ጨምሯል። አላ ኩሊ ሐል ከዛ ውጭ ወደሊሉ ቀውሉሁ ተዓላ ወሚን አያቲሂ الليل والنهار والشمس والقمر፣ ከምልክቶቹ ወይ ከተአምራቱ ሌሊትና ቀን ፀሐይና ጨረቃ ካለ በኋላ እነዚህ ናቸው ማለት ነው። ላ ተስጁዱ للشمس ولا للقمر፣ ለፀሐይም ይሁን ለጨረቃም ቢሆን አትስገዱ። አትስገዱ ከተባለ ሌሎችም አምልኮ ተግባራትም አይሰጧቸውም። እነሱንም መፍራት ወይ እነሱ ጋር በተያያዘ መልክ የሆነ እምነት ማሳደርም ክልክል ነው ማለት ነው። አንድ አምልኮ ተግባር ከተከለከለ ሌላውም ክልክል ይሆናል። ላ ተስጁዱ للشمس ولا للقمر واسجدوا لله الذي خلقهن። እንግዲህ አእምሮንም የሚቀሰቅስ ጥሪ ነው። ልብ በል፣ ለነሱ አትስገዱ ለአላህ ብቻ ስገዱ አይደለም ያለው። واسجدوا لله الذي خلقهن፣ የእነሱ ፈጣሪ እያለ ለምን እነሱን ትገዛለህ? እነሱ ፍጡር ናቸው። ልክ እንደ ሌሎች ሰዎች እንደሚገዙ አላህ ቁርአን ላይ እንደተናገረው إن الذين تدعون من دون الله عباد أمثالكم፣ እንደናንተው ባሮች ናቸው ይላል። ስለዚህ ሌሎች ባሮችን ለምን ይገዛል አንድ ሰው? ፈጣሪን ብቻ ነው መገዛት ያለበት። واسجدوا لله الذي خلقهن፣ እነሱን ለፈጠራቸው አላህ ብቻ ስገዱ። إن كنتم إياه تعبدون፣ እሱን በእርግጥ የምትገዙ ከሆነ። በመቀጠልም
وقوله تعالى: إن ربكم الله الذي خلق السماوات والأرض في 6 أيام ثم استوى على العرش يغشي الليل النهار يطلبه حثيثا والشمس والقمر والنجوم مسخرات بأمره ألا له الخلق والأمر تبارك الله رب العالمين.
وقوله تعالى إن ربكم الله الذي خلق السماوات والأرض في 6 أيام። ጌታችሁ ማን ነው? አሁን እንግዲህ በቁርአን ላይ የተመሰረተ መረጃ ነው። እሳቸው إذا قيل لك من ربك ስትባል ለዚህ ግለጽ ብለው የለም አላህ ልክ እንደገለጸው ቁርአን إن ربكم الله ጌታችሁ ማን ነው? አላህ ነው። طيب በእርግጥ ጌታችሁ አላህ ነው። ያ ሰማያትና ምድርን በ6 ቀናት ፈጥሮ በአርሹ ላይ ከፍ ያለው ነው። إن ربكم الله الذي خلق السماوات ሰማያትን والأرض ምድርንም في 6 أيام በ6 ቀናት። እነዚህ 6 ቀናት እኛ ዘንድ ያሉት ቀናት አይነት ናቸው ወይስ የተለዩ ቀናት ናቸው የሚለው ያው የሌላ ርዕስ ነው፣ ኺላፍ ያለበት ርዕስ ማለት ነው። ثم استوى على العرش ثم ከዛ በኋላ የተከሰተ ክስተት እንዳለ ያሳያል። አስሉ ይሄ ነው። በቋንቋ ደረጃ አንዳንድ ጊዜ لترتيب الذكر ሊሆን ይችላል፣ لا لترتيب الفعل ማለት ለምሳሌ ثم الله شهيد على ما يفعلون ሲል ቁርአን ላይ ሱረቱ ዩኑስ ከዛ በኋላ ይሆናል ማለት አይደለም፣ ግን ነገሩን ተእኪድ አድርጎ ለመግለጽ ነው። ግን አስሉ ثم የሚለው ተርቲብን ያሳያል ከጊዜ አንፃር ራሱ ማለት ነው። እንደዚህ አይነት አገባብ ላይ ደግሞ ሌላ ትርጓሜ ሊኖረው አይችልም፣ ተግባራት ተጠቅሰው ማለት ነው። ምክንያቱም ያንን አይነት አገላለጽ የምትጠቀመው እንደዚህ ይሆናል ደግሞ እንደዚህም ይሆንብሃል ብለህ ተእኪድ ለማድረግ ስትፈልግ ነው። ያ ማለት ደግሞ በሁለቱ መካከል ግንኙነት ሲኖር ነው።
አቅልየን ማለት ነው። አሁን ግን በሁለቱ መካከል ግንኙነት የለም። ማለት ሰማያት መፈጠር ከአርሽ በላይ መሆን የሚለው ሙተላዚም ነገሮች አይደሉም። አላህ Subhanahu Wa Ta'ala ሰማያትን ፈጠረው አልፈጠረ ከአርሹ በላይ መሆን ይችላል። طيب እና ግንኙነት የላትም። ስለዚህ የግድ ተርቲቡ ዘመንይ ነው ማለት ነው። የግድ ለምንድን ነው ይሄን ነገር የምናነሳው ዘመንይ ነው የሚለውን? ምክንያቱም ይሄንን ካልን خلاص ሙዓጥላዎች የሚያነሷቸው ጥያቄዎች ሁሉ ውድቅ ይሆንባቸው። ለዚህ ነው እዚህ ላይ እነሱ ብዙ የሚታገሉት። አላህ ከአርሽ በላይ የሆነው ሰማያትና ያኔ የሆነው በዚህ መልኩ ሰማያትና ምድርን ከፈጠረ በኋላ ተግባባን። طيب ይሄ ማለት በትክክል ከአርሽ በላይ ሆኗል ማለት እንጂ ተቆጣጠረው ማለት አይደለም። ምክንያቱም መቆጣጠር እስተውላ ከሆነ ትርጉሙ طيب ሰማያትና ምድርን ሳይፈጥር በፊት አርሽ አምጾበት ነበር ማለት ነው። ትርጉሙ ይቀየር አይደለም? አያስኬድም። ግን ከፍ አለ የሚለው ግን ችግር የለውም። ከሰማይና ምድር በፊት ከፍ አለ ዑሉው ኻስ ነው ይሄኛው። ዑሉው ሙጥለቅ አለ። እስቲዋ ግን ለየት ያለ ተግባራዊ የሆነ ወይም ድርጊታዊ የሆነ መገለጫ ነው። طيب ثم استوى على العرش يغشي الليل النهار ሌሊትን عفوا ቀንን በሌሊት ያሸፍነዋል። يغشي فعل متعدي ነው። ولذلك نصب مفعولين يغشي الليل النهار እሱ እንዲሸፍን ያደርገዋል ማለት ነው። የግሻ አይደለም يغشي አላህ ነው እንደዚህ የሚያደርገው። يغشي الليل النهار ማለት ሌሊትን ቀን እንዲሸፍን ያደርገዋል ማለት ነው። ሌሊት እንደመሸፈን ነው አይደለም? ሲመጣ እየሸፈነ እኮ ነው የሚመጣው። ቀን ደግሞ ያው እየተገለጠ ነው የሚሄደው። ያ ነው የሚፈለገው። يطلبه حثيثا አንዱ ሌላውን ይፈልገዋል፣ የሚተካኩ ናቸው ማለት ነው ባጭሩ። يطلبه حثيثا ማለት ለምሳሌ ሰው يسرع في السير ويمشي حثيثا ሲባል ቶሎ ቶሎ ይሄዳል ማለት ነው። እናም ቀንና ሌሊት ይተካካሉ። እንደሚታወቀው ይተካካሉ ብቻም ሳይሆን ልብ በል ቁርአን ላይ ያሉትን አገላለጽ يكور الليل على النهار ويكور النهار على الليل ይጠቀልለዋል። ተግባባን አይደለ? እና እየሸፈነው ያኛው እየተነሳ ነው የሚሄደው። በአንድ ጊዜ ልክ እንደ ባውዛ ብልጭ አይደለም የሚለው ጠዋት አይደለም፣ ሲመሽም ደግሞ ጥፍት አይደለም የሚለው። ይሄ ነው ገሽ የሚባለው። የጥሉቡ ሐሲዳን የሚባለውም እንደዚህ ነው። የተያያዙ ስለሆኑ ናቸው፣ የሚለቀቁ አይደለም። طيب والشمس والقمر والنجوم مسخرات بأمره ምን ማለት ነው? ليش منصوب يعني؟ أيوه أحسنت. إن ربكم الله الذي خلق السماوات منصوب ነው። السماوات يعني مفعول به منصوب ነው። እሱ ላይ معطوف የሚደረገው ምንድነው? والشمس يعني خلق الشمس أيضا ማለት ነው። والشمس ፈጥሯል ፀሐይንም፣ والقمر ጨረቃንም፣ والنجوم ከዋክብትንም مسخرات بأمره هذا حال يعني في حال كونها مسخرات بأمره በሱ ትእዛዝ የገራች ሆነ ማለት የገሩ ሆነው። አማርኛ እንግዲህ ቀጥታ መተርጎም አይቻልም አይደል? የገሩ ሆነው እነሱ ማለት ነው። ألا له الخلق والأمر ንቁ ለሱ ነው መፍጠርና ትእዛዝ። له الخلق والأمر له الخلق መፍጠር ማለት ነው። ኸልቅ የሚለው መስደር ነው፣ ግን እንደ ሌሎች መሳጅሮች ሁሉ አንዳንድ ጊዜ መፍዑል ላይ ኢጥላቅ ይደረጋል። መፍዑል ይፈለግበታል። ኸልቅ የምታየው ፍጡር ራሱ ኸልቅ ይባላል አይደለም? አንዳንዴ እዚህ ላይ መፍጠር ነው የሚፈለግበት፣ መፍጠር መስደሩ ማለት ነው። طيب له الخلق والأمر ይሄንን ከድሮ ጀምሮ ሰለፎች ቁርአን የአላህ ቃል እንደሆነ እንደ መረጃ ያቀርቡታል። ما وجه الاستدلال ألا له الخلق والأمر؟ أيوة فرق كما يقول البخاري فرق بين الخلق والأمر. خلق እንግዲህ ፍጡር ነው አይደለም? ያው له الخلق ሲባል እንግዲህ አላህ ይፈጥራል፣ እንግዲህ መፍዑል አለው። الأمر ትእዛዝ ነው። አላህ አንድ ነገር እንግዲህ በቃሉ ያዛል። ሲፈጥር ራሱ እንዴት ነው የሚፈጥር? ኩን ይለዋል አይደል? طيب ይሄ ራሱ ቃሉ ፍጡር ከሆነ እሱን ለመፍጠር ደግሞ ሌላ ኩን ያስፈልጋል። እሱን ደግሞ ለመፍጠር ሌላ ኩን ያስፈልጋል። እሱን ይሄ አያልቅም። ተግባባን? ስለዚህ ሁለቱ የተለያዩ ነገሮች ናቸው። ለዚህ ነው ሁለቱን ለይቶ ያመጣው ማለት ነው። ስለዚህ ፍጡር ሌላ ነው፣ የአላህ ንግግር ሌላ ነው። سواء كانت كلمات كونية أو كانت كلمات شرعية። ተግባባን? ኩን የሚለው ከውንይ ነው። በእርግጥ ሁለቱም ሸርዒ ነው። وتمت كلمة ربك صدقا وعدلا። እናም ሸርዒ የሆነውም ከሊማ እዚህ ውስጥ ይካተታል ማለት ነው። نعم ሁሉም የአላህ ፍጡር ሊሆን አይችልም። የእሱ መገለጫ ንግግሩ ነው። طيب ተባረክ ላሁ ረቡል ዓለሚን። ተባረክ የሚለው ብዙ ትርጉሞች አሉት። አንደኛው ተፋዓለ ሚን አልበረካ ያኒ ከሱረት ኸይራቱሁ ማለት ነው። በረካ የሚባለው ነገር እንግዲህ ከስረቱል ኸይር ነው። ተባረክ ማለት ከሱረት ኸይራቱ ማለት ከአላህ ዘንድ የሚመጡት ትሩፋቶች ብዙ ናቸው። ሁለተኛው ትርጉም ደግሞ ተዓዘመ ወተዓላ ማለት ነው። ተዓዘመ ወተዓላ ማለት ነው። ሌሎችም ትርጉሞች አሉ። ወደ አራት ትርጉሞች አሉት። አላ ኩሊ ሐል ተባረከ ላሁ ረቡል ዓለሚን የዓለማት ጌታ የሆነው አላህ የላቀ ነው ማለት ነው።
والرب هو المعبود، والدليل قوله تعالى: يا أيها الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون، الذي جعل لكم الأرض فراشا والسماء بناء وأنزل من السماء ماء فأخرج به من الثمرات رزقا لكم فلا تجعلوا لله أندادا وأنتم تعلمون.
قال والرب هو المعبود. الرب هو المعبود ጌታ ተመላኪ ነው። ግልጽ ነው አባባሌ። ጌታ ተመላኪ ነው። ትርጉሙን አይደለም እያወሩ ያሉት ሙአሊፉ፣ እሱ ነው ማለት ተመላኪ የሚሆነው ጌታ ብቻ ነው። ጌታ ካልሆነ አምልኮም አይገባውም ለማለት ነው። እውነታውን እያሰፈሩ እንጂ የቃል ትርጉሙን እየተናገሩ አይደለም። ለምንድን ነው ይሄንን ማወቅ ያለብን? ምክንያቱም ብዙ ሰዎች ላኢላሃ ኢለላህ ሲባል አይ ላ ረበ ኢለላህ ይመስላቸዋል። ከዚህ አንጻር ከአላህ ውጭ ሌላ ጌታ አለ ብለህ እስካልተናገርክ ድረስ ሽርክ ውስጥ የገባ አይመስላቸውም። የአላህን ጌትነት ካወቅ ሌሎች ደግሞ ጌታ አይደሉም፣ ፈጣሪ አላህ ብቻ ነው። ግን ያው ኡሉሂያን በተመለከተ አምልኮት ሌላው የሚያሳድር ከሆነ ችግር ያለው አይመስልም። ላ እንደሱ አይደለም። ፈጣሪ ብቸኛ ፈጣሪ የሆነው እሱ እንደሆነ እንደመሰከርክ ሁሉ ብቸኛ ተመላኪም እሱ ብቻ መሆኑን መመስከር አለብህ ማለት ነው። والرب هو المعبود. طيب والدليل قوله تعالى يا أيها الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون. እናንተ ሰዎች ሆይ ጌታችሁን አምልኩ ያ የፈጠራችሁ እና ከእናንተ በፊት የነበሩትንም የፈጠረ ለዓለኩም ተተቁን እሱን እንድትጠነቀቁ እንድትፈሩ ይከጀላልና። እሱ ማን ነው? الذي جعل لكم الأرض فراشا ምድርን ፍራሽ ያደረገላችሁ የተዘረጋ ማለት ነው። ፍራሽ ማለት የተዘረጋ እንደፈለጋችሁ የምትረግጡትና የምትሄዱበት ማለት ነው። የተዘረጋ ፍራሽ طيب የምተኙበት ማለት አይደለም። የሚፈለግበት እንደ ፍራሽ የተዘረጋና ሰዎች የሚያርፉበት ማረፊያ ማለት ነው። ወሰማአ ቢናአን ሰማይንም የተገነባ አደረገላችሁ፣ እንደ ጣሪያ ከላይ የተገነባ አደረገላችሁ። ወአንዘለ ሚነ ሰማኢ ማአን ከሰማይ ደግሞ ምንን አወረደ? ውሃን አወረደ። ታዲያ ውሃ ከሰማይ ነው ወይስ ከደመና ነው የሚወርደው? ከደመና ነው። ግን ያው ወደ ላይ ካንተ በላይ የሆነ ሁሉ ሰማይ ይባላል። ሰማይ የሚለው ቃል ሙጥለቅ العلو ይፈለግበታል። فأخرج به من الثمرات رزقا لكم فأخرج به በዚህ በምን بالماء ማለት ነው። الذي أنزله من السماء በሱ ምን አወጣላችሁ ከምድር ውስጥ ثمرات ፍራፍሬዎችን رزقا لكم ለእናንተ ምን እንዲሆን مفعول لأجله ነው። رزقا لكم ምን እንዲሆን ሲሳይ እንዲሆን። فأخرج به من الثمرات رزقا لكم የሚለው ሁለት መስአላዎች ላይ አሻዒራዎች ላይ ረድ አለበት። فأخرج به የሚለው አንደኛ ሰበብያን አስመልክቶ እነሱ الله عز وجل يفعل عند الأسباب لا بها ይላሉ። እነሱ ጋር ሰበብ የሆነ ተጽዕኖ የለውም ነው የሚሉት። ለምን ከጀብር ጋር የተገናኘ የራሳቸው ችግር አለባቸው። ብዙ ጊዜ መስጂዶች ውስጥ ሲነገር አልሰማም፣ ቢላዋ አይቆርጥም፣ እሳት አያቃጥልም፣ ምንም አያደርግም። ሁለት ነገሮች መለየት አለብን። ግን አህል ሱና የሚሉት ቢላዋ ይቆርጣል፣ ግን አላህ እንዳይቆርጥ ካደረገው አይቆርጥም። እንዲቆርጥ ያደረገው አላህ ነው። ስለዚህ ሰበብ ነው ማለት ነው ቢላው። እሳትም የማቃጠል ሰበብ ነው፣ ግን አላህ ልክ በኢብራሂም ቂሳ ላይ እንደሚታወቀው እንዳያቃጥል ካደረገው አያቃጥልም እንጂ እነሱ እንደሚሉት እነሱ ዘንድ እኮ ልበል አሻዒራዎች ይህን ሁሉ የሚል እነሱን እምነት አውቆ ላይሆን ይችላል። ግን አሻዒራዎች ይሄ ጀዋል ወይም ሞባይል፣ ይሄ ውሃ፣ እሳት ምንም ለውጥ የላቸውም እነሱ ጋር ሁሉም በቃ ገብቶ አይደለም። ቢላዋም ይሁን ምንም ይሁን ምንም ከስለቱ ጋር ከምናምን ጋር የተያያዘ አይደለም። በቃ አላህ ቁረጥ ሲለው ይቆርጣል። አስለን እሱ አይደለም የሚቆርጠው። እንዲያው ልብ በሉ الله عز وجل يفعل عند الأسباب لا بها ይላል። ልክ ቢላዋው እጅን ሲነካው ቁረጥ ሲል አላህ ይቆርጣል። ይሄ تعطيل للعقل አይደለም። አላህ ምንድነው ያለው እዚህ ላይ فأخرج به من الثمرات አላህ ነው ያደረገው። ግን በምን ምክንያት? አላህ በፈለገው ምክንያት የሆነ ነገር ማድረግ ይችላል። በዚህ ሰበብ አደረገ። رزقا لكم ደግሞ مفعول لأجله ነው ብያቸዋለሁ። ስለዚህ ይሄኛው لام التعليل ነው። አላህ አንድ ነገር ለሆነ ጥበብ ብሎ ይሰራል ማለት ነው። ተግባባን? እንደ ሰዎች የሆነ ጥቅም ለራሱ ለማስገኘት ምናምን አይደለም። ስለዚህ ሕክማ ነው። እንዲያውም አላህ Subhanahu Wa Ta'ala የሚወደስበት አንድ መገለጫ ነው።
فلا تجعلوا لله أندادا فምን ታሳያለች ብያችኋለሁ። تدل على ارتباط الكلام السابق باللاحق يعني ከዚህ በፊት ያለውና ከዛ በኋላ ያለው ንግግር ተያያዥነት እንዳላቸው ታሳያለች። እቺ ፋ የምትለዋ እንዲሁ ዝም ብሎ አጥፍ ብቻ አይደለም። ስለዚህ ይህንን ካረጋገጠ እንግዲህ አላህ ፈጣሪ መሆኑን اعبدوا ربكم الذي خلقكم ብሏል አይደለም? ከዛ በኋላ ደግሞ الذي جعل لكم الأرض فراشا والسماء بناء ብሎ የእሱን ማንነት ገልጿል። ስለዚህ በዚህ የተነሳ ይህን ካወቀ ምን መከተል አለበት? فلا تجعلوا لله أندادا ለአላህ ባላንጣዎችን አታድርጉለት። እንግዲያውስ እንደማለት ነው። ፋ እንግዲህ እንግዲያውስ የሚለውን ልትጠቆም ትችላለች ማለት ነው። فلا تجعلوا لله أندادا أنداد جمع ند ነው። ند يعني ባላንጣ ተብሎ ቢተረጎም ችግር የለውም። ምክንያቱም ልክ አምልኮ እነሱም እንደሚገባቸው ውድድር እንዳለ ያህል طيب ለአላህ እንዲህ ካደረግን ለእነሱም እንደዚህ እናደርጋለን። ብዙ ጊዜ የሚያጋሩ ሰዎች ካያችሁ እንደዚህ እኮ ነው የሚያደርጉት። ለከሌ እንደዚህ ያደርጋሉ፣ ለከሌ እንዲህ ማድረጋል። ብዙ አማልክት ይኖሯቸዋል። ግባባን እንደዚህ ይላሉ። እና አላህ እንደዛ አይደለም። አላህ አስላም በብቸኝነት አምልኮ የሚገባው ነው። ከሱ ውጭ ያለ ሁሉ ፍጡር ነው። ስለዚህ ለአላህ ምንም ባላንጣ አታደርጉለት። ምንም የለውም፣ ምስልም የለውም፣ ማለት አምሳያ የለውም ማለት ነው። ወደርም የለውም። ስለዚህ አምልኮም ለሱ ብቻ ነው የሚገባው።
قال ابن كثير رحمه الله تعالى: الخالق لهذه الأشياء هو المستحق للعبادة.
قال ابن كثير، ابن كثير የሚሉት እንግዲህ صاحب التفسير صاحب البداية والنهاية وغيرها من المصنفات أبو الفداء إسماعيل بن عمر ابن كثير ምን ብለዋል አሉ ሙአሊፉ ከሱ ጠቅሰው የሚጠቁሙን ነገር الخالق لهذه الأشياء هو المستحق للعبادة እነዚህን ነገር የፈጠረው እሱ ነው ለአምልኮ ተገቢ የሆነ ተግባባን። ለአምልኮ ተገቢ የሆነው ማን ነው? ፈጣሪ ብቻ ነው። طبعا ኢብኑ ከሲር ይህንን በዚህ መልኩ ላይ ጠቅሱት ይችላሉ። ተፍሲራቸው ላይ ያለው ንግግር አንድ ቦታ ላይ ለምሳሌ ምን ይላሉ? ومضمونه أنه الخالق الرازق مالك الدار وساكنيها ورازقهم فبهذا يستحق أن يعبد وحده ولا يشرك به غيره። ስለዚህ በማዕና የተገለጸ ሊሆን ይችላል። ያም ሆነ ይሄ የታወቀ እውነታ ነው። ኢብኑ ከሲር አሉትም አላሉትም መልእክቱ የታወቀ ነውና ግን ይሄ ሊረሳ የማይገባ እውነታ ነው። አምልኮ የሚገባው ለፈጣሪ ብቻ ነው። አምልኮ የሚገባው ለፈጣሪ ብቻ ነው። ተግባባን። ፈጣሪን በፈጣሪነቱ ካረጋገጥን ሌላ ፈጣሪ አለ ብለን እስካላመንን ድረስ አጋርተናል የማይመስላቸው ሰዎች አሉ። ላ ሌላ ፈጣሪ የለም ብታምን ራሱ እንደሌለ ብታምን ራሱ ከአላህ ውጭ ሌሎች አምልኮን ቆንጥረህ የምትሰጥ ከሆነ ይህ ሽርክ ነው። አላህ ብቻ ነው ጌታ ብትል ራሱ በቂ አይደለም ማለት ነው። ይሄንን ለማስመር ፈልገው ነው ሙአሊፉ እዚህ ላይ ይሄንን የኢብኑ ከሲርን ጥቅስ ያጠቀሱት ማለት ነው። هذا والله أعلم وصلى الله على محمد وآله وصحبه أجمعين.